በአክሱም የመጀመሪያውን ቤተ ክርስቲያን ከልደተ ክርስቶስ በኋላ ያሰሩ አብርሃና አጽብሃ ናቸው። የአክሱም ጽዮን ሕንፃ ቤተ ክርስቲያን። የ3000 ዘመን ታሪክ ያላት ሀገራችን ታሪኳን ስናጠና በታሪክ አሻራነቷ በረዥም ዕድሜዋ አክሱም ትልቅ ድርሻ አላት። ከልደተ ክርስቶስ በኋላ የክርስትና ትምህርት በኢትዮጵያ ገብቶ የታነጹትን አብያተ ክርስቲያናት በአክሱም ከማየታችን በፊት በቀዳማዊ ምኒልክ የተሠራውን የታቦተ ጽዮን ማደሪያ ቤተ መቅደስን ጥቂት እንመልከት። በሊቀ ካህናቱ በአዛርያስ አሳሳቢነት ቀዳማዊ ምኒልክ አዲስ ቤተ መቅደስ አሳንጿል። ሥራውም እንዳለቀ ታቦተ ጽዮን በአዲሱ ቤተ መቅደስ በክብር ገብታለች። ሌዋውያኑ ንጉሥ ዳዊት በሠራው ሥርዓት መሠረት በየ24ቱ ሰዓት እየገቡ እንዲውሉ አድርጓል። የቤተ መቅደሱ አሰራር ሰቀላማ ሆኖ ሞላላ ነው። ይህም ከአይሁድ ምኵራብ የተወረሰ ነው። ይህ መቅደሰ ኦሪት ብዙ እንደቆየ በድርሳነ ጽዮን ተመዝግቦ ይገኛል። ከዚያ በኋላም ቀዳማዊ ምኒልክ በኢትዮጵያ ለ29 ዓመት ነግሷል። ዕረፍቱም በዚያው ሆኖ በቤተ መቅደሱ አጠገብ ተቀብሯል። የጥንቱን ታሪክና ሥርዓት የሚያስረዱ ቅሬተ አካል የሆኑ ፍርስራሽ ቅርሶች ዛሬም ድረስ ከአካባቢው እየተቆፈሩ ይገኛሉ። ይህ ደግሞ በወቅቱ የነበረውን የታሪክ እውነታ ለማወቅ ትልቅ ድርሻን ያበረክታል። በአብርሃና አጽብሃ የተሠራው ቤተ ክርስቲያን የረዥም ዘመን አገልግሎት ሲሰጥ ከቆየ በኋላ በኢትዮጵያ ታሪክና በኢትዮጵያ ቤተ ክርስቲያን ላይ አሳዛኝ የታሪክ ጠባሳ ጥለው ከሄዱት አንዱ የጥፋት ወራሪዎች ናቸው። ከዚህም የተነሳ ይህ በአብርሃና አጽብሃ የተሠራው የአክሱም ቅድስት ማርያም ቤተ ክርስቲያን በዮዲት የጥፋት ዘመቻ ሙሉ በሙሉ ወድሟል። ከዚያም በኋላ የተሠራው ቤተ ክርስቲያን በግራኝ መሐመድ ጊዜ ሙሉ በሙሉ ጠፍቷል። ለሦስተኛ ጊዜ የአክሱም ጽዮን ቅድስት ማርያም ቤተ ክርስቲያንን ያሰሩት ታላቁ አጼ ፋሲል ናቸው። ይህ በአጼ ፋሲል የተሠራው ባለ አራት ማዕዘን እጅግ ግዙፍ ሕንፃ በትልቅነቱና በባህላዊ አሰራሩ የራሱን ውበት የተላበሰ፣ ዕድሜ ጠገብና እስከ ዛሬም ድረስ አገልግሎት እየሰጠ ያለ ነው። ይህ በአጼ ፋሲል የተሠራው ጥንታዊ ቤተ ክርስቲያን ሴቶች አይገቡበትም። ይሁን እንጂ ሴቶች ገብተው ለማስቀደስ ይችሉ ዘንድ ግርማዊ ቀዳማዊ አጼ ኃይለ ሥላሴ በ1952 ዓመተ ምህረት ይህን እጅግ ዘመናዊና በዐይነቱ ማራኪ የሆነ ሕንፃ አሰርተው ለአገልግሎት አብቅተዋል። አሁን በአክሱም በአንድ ቤተ ክርስቲያን ግቢ ውስጥ ሦስት አብያተ ክርስቲያናት ይገኛሉ። አንደኛ በአጼ ፋሲል የተሠራው የጥንቱ፣ ሁለተኛ በግርማዊ ቀዳማዊ አጼ ኃይለ ሥላሴ የተሠራው ለሴቶችም ለወንዶችም የሚያገለግለው፣ ሦስተኛ በግርማዊት እቴጌ መነን የታነጸው የታቦተ ጽዮን ማደሪያ ናቸው። በአክሱም የበዓላት አከባበር። የኅዳር ጽዮን በዓል አከባበር በአክሱም። ከቀዳማዊ ምኒልክ ጋር አብረው ወደ ኢትዮጵያ የመጡት ሌዋውያን ታቦተ ጽዮንን ይዘው መጥተው ለመጀመሪያ ጊዜ ሐማሴን ማይበላ ቆዩ። ኅዳር 21 ቀን ወደ ንግሥተ ሳባ ከተማ ወደ ዛሬዋ አክሱም ገብተዋል። ሌዋውያን ካህናት የእግዚአብሔር የሕጉ ማደሪያ የሆነችውን ታቦተ ጽዮንን በየዓመቱ በሚያከብሩበት ጊዜ ለጽዮን የሚገባውን መዝሙር በከበሮና በጸናጽል እያሸበሸቡ በዓሉን ከፍ ባለ ሥነ ሥርዓት ያከብሩ ነበር። በጽዮን ታቦትም ፊት እንደየማዕረጋቸው ቆመው ከዳዊት መዝሙር እያውጣጡ ይጸልዩ ነበር። ንግሥተ ሳባና ልጇ ቀዳማዊ ምኒልክ እስራኤላውያን ታቦተ ጽዮንን እንደሚያከብሯት ሁሉ በኢትዮጵያም እንድትከበር ባዘዙት መሠረት ስትከበር ኖራለች። የኅዳር ጽዮን በዓል በመነሻነት አከባበሩን ስናይ ረዥም ዘመናትን ተጉዞ ዛሬም ባማረና በደመቀ በክርስትና ሥርዓት መልክ በየጊዜው ይከበራል። በመላ ኢትዮጵያና ከኢትዮጵያ ውጭ ያሉ ምዕመናንም የቦታውን ቅድስናና የበዓሉን ቃል ኪዳን በመመልከት በየዓመቱ ኅዳር 21 ቀን ወደ አክሱም ጽዮን ይመጣሉ። ታቦተ ጽዮን ወደ ሀገራችን የገባችው ኅዳር 21 ቀን በመሆኑ እንዲሁም ወር በገባ በ21 ቀን የእመቤታችን የቅድስት ድንግል ማርያም የዕረፍቷ መታሰቢያ በመሆኑ በዓሉን በደመቀ ሁኔታ እንድናከብረው እንገደዳለን። የሆሳዕና በዓል በአክሱም ጽዮን። በቤተ ክርስቲያናችን ትምህርት ከትንሣኤ በፊት ያለውን እሁድ ሆሳዕና ብለን እንጠራዋለን። ሆሳዕና ማለት ጌታ ሆይ አድን ማለት ነው። ጌታችን በሆሳዕና ዕለት በአህያ ጀርባ ላይ ተቀምጦ በሕፃናትና በምዕመናን ምስጋና ታጅቦ በሕዝቡ መካከል በዘንባባ ተከቦ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ የዳዊት ልጅ ቡሩክ ነው እያሉ እስራኤል በፊቱ ያመሰግኑት ነበር። ቀደም ሲል በሕገ ልቡና ኋላም በሕገ ኦሪት አምና የእግዚአብሔር ሀገር የተባለችው ሀገራችን እምነትን የተቀበለችው ከእስራኤል ነው። በዘመነ ሐዲስም ከጌታ መወለድ በኋላ የክርስትናን ትምህርትና እምነት ተቀብላ ስትሄድ መሠረቱ አክሱም ነው። የተቀጸል ጽጌ በዓል አከባበር በአክሱም ጽዮን። የተቀጸል ጽጌ በዓል የተጀመረው በአጼ ገብረ መስቀል ጊዜ ሲሆን ቅዱስ ያሬድ የነበረበት ዘመን ነው። የተቀጸል ጽጌ በዓል ከኦሪት በዓል ጋር ተያያዥነት አለው። በዓሉ የአበባ በዓል ነው። ይህ በዓል የክረምቱ ወራት አልፎ የበጋው ወራት ሊጀምር ሲል ይከበራል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል መስከረም 10 ቀን እንዲከበር ተደረገ። ወደፊትም በዚሁ መልኩ ይቀጥላል።